ንገረኝ፣ እነዚህን ፎቶዎች እንድታነሳ ስንት ነው የከፈለች?
አብደሃል እንዴ? ስለምታወራው ነገር አላውቅም።
አይቻለሁ እኮ እኔ ልጄንና ሚስቴን ፎቶ ስታነሳ።
እኔ ስለምትለው ነገር አላውቅም። እኔ ለመጽሔት ፎቶ እያነሳሁ ነው ያለሁት። ስራዬ ነው። ይሄው ነው። ከፈለክ መታወቂያ ይኸውልህ፣ ይሄን ተመልከት። እሺ፣
ይሄ ማንም ሰው ሊኖረው ይችላል።
ማየት ትፈልጋለህ? አየህ፣ እንስሳዎችን ነው እያነሱ ያለሁት። በቃ
በጣም ይቅርታ።
እብድ አስደነገጥከኝ እኮ።
ወይ አምላኬ፣ ወይ አምላኬ፣ እያበድኩ ነው መሰለኝ። የመጽሔት ፎቶ አንሺ ነው።
ደላይ ላይ የምትፈልገውን ነገር እያገኘች ነው። ሰላማችንን መንሳት።
ነይ ነይ ነይ፣ እስኪ ትንሽ ዞር ዞር እንበል።
በዚህ በኩል፣ በዚህ በኩል ና እንሂድ።
እባክህ ይቅር በለኝ።
ይቅርታ።
አንተ ነህ እንዴ አቶ መሜድ? አንተ ማለት እኮ ዝም ብለህ በባዶ ሜዳ የምትንቀዋለል ፍጥረት ነህ።
የዛች ውሸታም ሌባ አያት እንደሆንክ ባውቅ ኖሮ በራስ ላይ ነበር የምረማመድብህ። እሺ ቆይ እኔ ስር ምንድን ነው የምትሰራው?
ስለ ልጅ ልጄ መጥፎ ነገር አታውራ ብዬሃለሁ። ስርዓት ቢኖር ይሻላል።
ቆይ እኔን ያልገባኝ ከዚች ውሻ ጋር የመጣው እኔን ለማበሳጨት ነው እንዴ?
ይሄ ድንክ ከይሲ ውሻህ ነው የኔን ልዕልት የማይፋታ።
አይ ያንተ አስጠሊታ ውሻ ነች እንጂ ችግር የምትፈጥረው።
አንተ ደግሞ ሁልጊዜ እንጠጥ እንጠጥ እንደሚል እንቁራሪት ነህ። ምንድን ነው ችግር?
እኔን እንደዚህ መናገር
ሁልጊዜ በመንገዴ ጣልቃ ትገባለህ።
ይሄ የማይረባ
አያቴ
ምንድን ነው የምታደርገው?
የዚህ የማይረባ አረብ ውሻ ሁልጊዜ ሰሎሜን እንዳስቸገራት ነው።
አይ የእሱ ትልቅ ውሻ ነች እንጂ የኔን ውሻ እያሰቃየች ያለች።
ሰዎች እባካችሁ ይበቃችኋል። አይሰለቻችሁም? ድጋሜ እንዳትጀምሩ በቃ።
ለካስ እሷን አላስተዋወቅኳችሁ። ላቲፋ ትባላለች። እጮኛዬ ናት። ውይ ይቅርታ፣ አውቄ አይደለም።
ፍቅረኛ እንደሆነች የምታውቅ አይመስለኝም። ብትነግራት ጥሩ ይመስለኛል።
አንድ ነገር ልንገርሽ፣ አረብ ሴቶች ከአይሁዳዊ ሴቶች በጣም ይለያሉ። በጣም ኮስታራ ናቸው። ዝም ብለው በየመንገዱ ካገኙት ወንድ ጋር መተቃቀፍ አይችሉም። እነሱ ጨዋ ናቸው።
እኔ ፊት ደፍረህ ስለ አይሁዳዊ ሴቶች መጥፎ ነገር
ይበቃል አባዬ፣ በቃ።
ሁለታችሁ ተጋብታችሁ ነው?
ምን ምንድን ነው?
እኔ ነኝ ወደዚህ እንድትመጣ ያደረግኳት። ከሀገራችን ያስመጣኋት የልጅ ልጄ እንድታገባ ነው። እንደዛ ነው።
እሱ ገባኝ ገባኝ። አያት ያመጣለን ሴት ልታገባ እንደሆነ ገብቶኛል።
አዎ። እና ታዲያ ምን? ቆይ ምንድን ነው ችግሩ?
አይ ምንም ችግር የለውም። በራስ ሴት ማግኘት የምትችል መስሎኝ ነበር። የአያት እርዳታ ያስፈልጋል ብዬ አላሰብኩም ነበር።
ሳራ በቃ እንግባ።
ይኸውልህ ስማኝ፣ ቆንጆ ነች
እነዚህን የማይረቡ አረቦች
ከንቶች ናቸው።
እባካችሁ እንሂድ እንዴ።
በጣም የምታስጠሉት። ነይ ነይ። ቆይ ምን ሆነሻል? ምን ተፈጠረ? ምንድን ነው? ቆይ አልገባኝም። ምን ሆነሻል?
በጣም ይገርማል። ከአሁኑ ጓደኛዬን አገኘሁት።
ማን እንደመጣ እዩ።
እንኳን ደህና መጣ።
አንቶኒዮ ካርሎስ፣ እዚህ ምን ታደርጋለህ? ትመጣለህ ብዬ አልጠበቅኩም ነበር። እንዴት እንደለበስኩ አታይም እንዴ?
ሁላችሁም እንዴት አመሻችሁ?
እንዴት አመሸ?
ሳላሳውቅ ስለመጣሁ በጣም ይቅርታ። በቀጥታ ወደ ጉዳይ እገባለሁ። ይቅርታ አድርጊልኝ ማሬ፣ ግን እነዚህ አበቦች ለውቧ እናትሽና ለተከበሩ አባትሽ ነው።
ለእነሱ?
ለእኛ ነው።
በጣም እናመሰግናለን አንቶኒዮ ካርሎስ።
እነሱ ባይኖሩ እዚህ አልገኝም ነበር፣ አንቺንም አላገኝሽም።
ውይ በጣም ነው የምናመሰግነው። ታዲያ የሁሉ ለምንድን ነው አልገባኝም።
ወይዘሮ ራኒያ፣ አቶ ሚጌል ተወዳጇን ልጃችሁን ዙሌካን እንድትድሩልኝ ልጠይቃችሁ ነው የመጣሁት።
ወይኔ አምላኬ!
እርግጠኛ ነህ?
አንተ ዝም በል።
ትቀበይኛለሽ ዙሌካ?
በሚገባ ትቀበልሃለች። አንተ ግን እብድ ነህ። ማለቴ ለምን ምንም ሳትናገር እዚህ ትመጣለህ? እንዴት ሳልስተካከል ትመጣለህ? ጸጉሬን እንኳን እኮ አልተበጠርኩም። አታየኝም እንዴ?
እሺ ልትይው ነው?
እሺ በይኝ ዙሌካ።
ምን ማለት ትችላለሁ? በሚገባ እቀበላለሁ። ፍቅር ተቀብያለሁ።
ቆይ አንዴ፣ ቆይ አንዴ፣ ፎቶ ላንሳቸው። ፎቶ ማንሳት እፈልጋለሁ።
አቶ ማሚድ ላሊ ፍቅረኛ መጣለት። ያውን ፊቷን የተሸፈነች ሙስሊም፣ ፊቷን ራሱ ማየት አልቻልኩም። እና እሱ ተስማማ፣ ይሄንን ተስማማ። እሱን ታምናለህ አብነር?
አይ አብዶ መሆን አለበት። ግን እውነት ለመናገር አንቺ ትንሽ ያበድሽ ትመስያለሽ። እውነት።
እኔ ኧረ እኔ ደህና ነኝ። ሰውየው ያሳየው ባህሪ ትንሽ አስገርሞኝ ነው። በጣም ነው የሚገርመው አይመስልህም? እኔ ደህና ነኝ። እሱ በዚህ ደስተኛ መሆን የሚችል ከሆነ እኔ ደስተኛ ነኝ። የዛ ግንኙነት መጨረሻ ምን እንደሚሆን አላውቅም። ይኸውልህ ስማኝ አብነር፣
ግን የሚያገባት ከሆነ የራሱ ጉዳይ።
ሳራ እባክሽ እንደዚህ አትሁኚ። ጥሩ ስሜት እንዲሰማሽ ምን ላድርግ?
ምን?
አላውቅም። ይኸውልሽ ምናልባት ወተን የሆነ ምግብ እንብላ። ምግብ እኮ ሁሉንም ነገር ያስረሳል። እውነት።
ኧረ አዎ እንሂድ። እኔ እንደውም ሀሳብ መጣልኝ።
ሌላ ሬስቶራንት ውስጥ ብንበላ አሪፍ ነው። እዚህ መብላት በጣም ጥሩ አይደለም ታውቂያለሽ።
ለምን? እኔ የአረብ ምግብ መብላት ነበር የፈለግኩት እና ይሄ ደግሞ ቅርብ ቦታ ነው።
ሳራና አብነር እንኳን ደህና መጣችሁ።
ሰላም ሙና።
ሰላም። ለራት ነው የመጣ ነው።
ውይ ጥሩ። እዚህ ጋር ይመቻችኋል?
አዎ።
እሺ ጥሩ። በሉ ቁጭ በሉ በቃ።
ሌላ የምትፈልጊው ነገር አለ? አዎ።
ምንድን ነው የምትፈልጉት?
ወይን የምንፈልግ ይመስለኛል።
በጣም አሪፍ።
አምሮብሻል። ቆንጆ ነች አይደል?
ይህንን ነገር ትወጂዋለሽ? እባክሽ ሞክሪ ሞክሪ።
በደንብ መደማመጥ እንድችል አጠገብ እመጣለሁ። እሺ? አዎ፣ እንደዚህ ይሻላል። አንዳንድ የልብ ጓደኛ ማግኘት ሁሉንም ነገር ያስረሳል አይደል?
የልብ ጓደኛ? እኔ ነኝ የልብ ጓደኛሽ?
አዎ በሚገባ ነህ። የምግብ ጓደኛዬ ነህ። በትክክል ነህ።
በጣም ደስ ያለሽ።
ለምን ችርስ አንባባልም?
ምንን በተመለከተ?
አብነር፣ ለዚህ ቆንጆ ምሽት ስንል ለጤናችን።
ለጤናችን ለጤናችን። ምንድን ነው ይሄ?
መሳሳም ነዋ።
ነገር ግን ግን ጓደኛሽ ብቻ አልነበርኩም እንዴ?
መሳሳም። አዎ፣ ግን ሀሳቤን ቀየርኩ። ሰዎች ሀሳባቸውን መቀየር ይችላሉ። ከኔ ጋር መሆን መጀመር ትፈልጋለህ?
የኔ ውድ ልጅ ኮፍያህን ረስተው ሄደ ነው አይደል? በየቀኑ እንደዚህ እያደረግክ ነው።
እማዬ እባክሽ ተይ በቃ። እሺ ዛሬ ጥሩ አይደለሁም።
ጥሩ ስሜት ላይ አይደለም። ምን ነው? ምን ተፈጠረ ልጄ? ምን ሆነ ነው? ለእናትህ ንገራት እባክህን። እንደዚህ ዝም ብለህ አታስጨንቀኝ የኔ ልጅ እባክህ።
ምንም አይደለም።
ምንም አይደለም። ደህና አይደለም እና ስሜት ተረብሿል። ምን ተፈጠረ ንገረኝ።
ሳራ ነች።
ውይ
ሳመችኝ፣ ከንፈሬን።
እና ለዛ ነው ያዘንከው? ጥሩ አልነበረም? አልወደድከውም እንዴ እኔ ልጅ?
ወድጄዋለሁ እማዬ፣ ወድጄዋለሁ። አሪፍ ነበር።
ወይ በጣም ደስ ይላል። አውቃለሁ። አሁን በጣም ደስ ነው ያለኝ። ጋብቻችሁ እርግጥ ሊሆን ነው ማለት ነው። በጣም ነው ደስ ያለኝ።
የምን መጋባት ነው?
የሚሳሳሙ ሰዎች እንግዲህ አብረው መሆንና ቤተሰብ መመስረት ይፈልጋሉ።
ኧረ በሕግ አምላክ ወይዘሮ ኤስተር፣
ውይ
በሕግ አምላክ።
የምን ሕግ? ተመስገን አምላኬ።
አትጨነቂ። ሰራተኛዋ ልብስሽን እንድታመጣውና እንድትተኩሰው አደርጋለሁ። ስትመለሽ በደንብ ተዘጋጅቶ ይጠብቅሻል።
እሺ፣ አመሰግናለሁ።
እሺ፣ ሌላ ልረዳሽ የምችለው ነገር አለ እንዴ?
ችግር የለም፣ አመሰግናለሁ።
ይቅርታ፣ 416 ቁጥር ውስጥ ነሽ አይደል?
አዎ።
በጣም ጥሩ። ቻው።
ቻው።
ይሄ ነው የሚገባሽ ህይወት ካሚላ። አዎ፣ cheers። ሀብት ለበዛበት ለወደፊት ህይወቴ።
ግባ። ሁሉ ሰላም ነው?
ከሞላ ጎደል ጀሚል አፋጦኝ ነበር።
ፎቶዎቹን ሳነሳ አይቶኝ መጠርጠር ጀመረ እና ቀወጠብኝ።
ያ የማይረባ ምን አደረግክ ታዲያ?
ዋሾት በቃ ለአንድ መጽሔት እየሰራው እንደሆነና የስራ ፎቶዎች እያነሳው እንደሆነ ነገርኩት።
ካሜራ ላይ ያለውን ፎቶ አላየችውም?
አይቶታል፣ ግን እንደምንም ሸውጄዋለሁ። እንደማስበው ደላይላ ይሄኛውን ፎቶ የምትወደው ይመስለኛል።
ያንን ስም እንድትረሳው ነግሬህ አልነበር?
ይቅርታ።
ከዚህ በኋላ ከጨዋታው ወጥተሃል እና ደግሞ ጀሚላውን ፊትህን አይቶታል። ይሄ ደግሞ ጥሩ አይደለም። ይሄው አሁን ይህን ውሰድ። ከተስማማነው በላይ ጨምሬበታለሁ። ሂድ በቃ እንደተዋወቅን እርሳው። በተለይ ደግሞ ያለቃዬን ስም። የሼኩ ልጅ አንተ በፈጠርኸው ስህተት በጣም ነው የምትናደደው። አሁን ሁሉም ነገር በቁጥጥሬ ስር ይሆናል።
ኤጭ ገብርኤል፣ የቀጠርከው ሰውዬ የማይረባ ጅል ነው። ስማ፣ እኔ ለዚህ የምከፍለው ገንዘብ የግል መርማሪ ለመቅጠር ከበቂ በላይ ነው። አዎ፣ ስለ ወጪው አያሳስብህ። ምርጥ ሰው ብቻ ፈልግልኝ። ከዚህ በኋላ የላይላ የጀሚልንና የልጃቸውን ፎቶ ብቻ አይደለም የምፈልገው፣ በደንብ የተሟላ መረጃ ነው የምፈልገው። ስለ ቤተሰቦቻቸው፣ ስለ ጓደኞቻቸው፣ ስለ ሁሉም እፈልጋለሁ። ባህሪዎቻቸውን፣ ድክመታቸውን ሁሉ ማወቅ እፈልጋለሁ። አዎ፣ በጣም አሪፍ። ካሚላ የተባለችውን ልጅ ደግሞ ተከታተላት። ለአባቴ መረጃ የሰጠችው ሴት ናት። ገንዘብ የምትወድ ትመስላለች። ልትጠቅመን ትችላለች።
ይሄንን ማመን አልችልም። እች ሴት አብዳለች እንዴ? ካሚላ ተነሺ፣ ተነሽ፣ ተነሽ እያልኩሽ ነው።
ምን ተፈጠረ?
አሁን በፍጥነት ከእሱ አልጋ ላይ ተነሽና የሰው ልብስ አውልቂ። ለተፈጠረው ነገር እጅግ በጣም ይቅርታ እመቤት። እንዴት እንዲህ ታደርጊያለሽ? የሰው ክፍል ገብተሽ የሰው ልብስ ትለብሻለሽ? ተባረሻል በቃ።
አይ አይ አይ፣ አቶ ሮብሰን እባክህ እባክህ አታባረኝ። ይሄ ስራ ያስፈልገኛል።
በእንግዳ ተቀባይነት ግን መስራት አትችይም።
እሺ እሺ፣ እኔ ስራ ብቻ ነው የሚያስፈልገኝ። ምንም ነገር አደርጋለሁ። እባክህን አግዘኝ።
እሺ እባክሽ። ይሄን ያህል መጥፎ አይደለም አይደል ካሚላ?
ቀልደኛ ነኝ ብለህ ታስባለህ ሮብሰን?
እሺ፣ እንዴት አመሸ?
እንዴት ነው?
መቼም ሳቅና ዘፈኑ አይረብሽም ብዬ ተስፋ አደርጋለሁ። ያው የሰርግ ሽር ጉድ ነው።
አረ እንዲያውም በጣም ነው እንደዚህ አይነት ነገር ደስ የሚለኝ። በጣም እኔም የዛው ሀገር ሰው ነኝ።
ኧረ እባክህ።
አባቴ ሊባኖሳዊ ነው።
ውይ ደስ ይላል።
ይሄ ቤት በጣም ታዋቂ ነው። ለማየት ነው የመጣሁት።
ውይ በጣም አመሰግናለሁ። ይኸው የምግብ ዝርዝሩ ተመልከት።
አመሰግናለሁ። አሪፍ ነው።
እና ደግሞ እዚህ ስጋ ነክ ምግቦች አሉ። እዚህ ጋር ደግሞ አትክልት ነገር አለ። እሺ
ስማኝ ሚካኤል፣ ያ ሰውዬ አዚዝ አብደላ ጠበቃ አልነበር እንዴ?
ለእኔ ሁሉም ጠበቃዎች አንድ ናቸው።
በተለይ ደግሞ ከሶስተኛው ራኪ ብርጭቆ በኋላ።
እሱ ነው። አዎ አስታወስኩት። ለመሆኑ የመጣው ግን
እባካችሁ ሰዎች ደንበኛዬን አታስቸግሩት። እሺ የሊባኖስ ተወላጅ ነው እና ለራት ነው እዚህ የመጣው። አረጋጉት።
እሱን እርሱት። ዛሬ ሰርጌ ግብዣ ነው። ስለ ጠበቃዎች የማሰብ ፍላጎት የለኝም።
እሺ ኤሊዛቤላ ዳንስ ነው ልጄዋለሁ።
ትንሽ እማዬ
ነይ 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 አብረሽ ደንሽ ነይ የኔ ውድ ነይ።
ቆይ ቆይ፣
እንደዚህ ወደኋላ እንደዚህ ቀላል ነው አይደል?
እንዴት ነው የሚደነሰው?
ዛኔ ለሌላ ሳባ ጭፈራ አሳያት። እሺ እንደዚህ ወደፊት ወደኋላ ወደፊት ወደኋላ።
አሁን ደግሞ ያንቺ ተራ ነው ሙና።
እኔ ሌላ መጠጥ ያስፈልገኛል። አዎ ሙና፣ እንቀመጥና ሙና እንመለከታለን። ነይ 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 ሙና፣ ደንሽ፣ ደስ ይላል። በጣም ይገርማል። ጎበዝ ሙና፣ ሙና በጣም ጎበዝ። በጣም ጎበዝ ናት። በጣም ጎበዝ ናት አይደል?
ጸሐፊ ያለውን የበቀቀን ቀልድ ታውቁታላችሁ?
ተው እንጂ ተው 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 ተው፣ ልጆች አሉ እኮ አልሜዳ ተው።
ችግር የለም ጌታ ነው። አርቱሪቶ ካልገባ አጎት ይመልስልሃል። እሺ ብቻ በቀቀኑ።
ቆይ ስሙኝ፣ ለምን ጊዜውን ከምናጠፋ ትንሽ ካርታ እንጫወት?
ካርታ እንጫወት አለሁበት።
እባካችሁ አንዴ ጠብቁኝ፣ እኔም ከእናንተ ጋር ልጫወት። ካርታ መጫወት በጣም እወዳለሁ።
እና ተቀላቀለን አቶ ማሜ።
ምንድን ነው የምናስይዘው? ባቄላ ወይስ ሩዝ?
አይ ገንዘብ ነው እንጂ ገንዘብ።
አቶ ሚጌል
ትንሽ እኮ ነው ጨዋታው ደስ እንዲል ያህል።
እኔም አለሁበት።
አሁን ይሄ ለልጅ ጥሩ ምሳሌ ነው። ቆይ
ውይ ምን ማለት ነው ኬታ ነው? እኔ እኮ ምንም አላጠፋውም። ምንድን ነው የምትለው እንዴ? ምን ሆነሃል? ቆይ እናንተ ሀገር ውስጥ አትጫወቱም ማለት ነው?
አዎ አንጫወትም። ለማንኛውም ለነገሩ የመሄጃችን ሰዓት ደርሷል። አርቱሪዮም መተኛት አለበት። ተነስ የኔ አንበሳ። ቤንጂ ትመጣለህ?
በኋላ ከአያቴ ጋር አብሬ እመጣለሁ።
ቻው።
ልጁ በጊዜ ብሄድ ነው የሚሻለው።
እሺ፣ መልካም ጊዜ ሰዎች።
ሂድ ሂድ።
ቻው አቶ ኬታኖ።
በጣም ይገርማል። ኪስ ውስጥ ካርታ መያዙ ይገርማል።
ቻው።
እንግዲህ ወንድ ልጅ እድሉ ላይ መተማመን የለበትም። ሁልጊዜ ቢሆን ለመጫወት ዝግጁ መሆን አለበት። እ?
በጣም አሪፍ ነበር እማዬ።
ሰላም አያቴ።
ሰላም።
ቆይ አሊን ለመውሰድ በጊዜ መጣችሁ። የወንዶች ድግስ እኮ አላለቀም።
አዎ አሁንም እንዳለ ነው። ግን አርቱሪዮ ትንሽ ደከመውና እንቅልፉ መጣ።
ውይ የኔ
ሰላም ውዴ።
ኬታኖ እንዴት ነህ?
ደባሪ ሆነ። ጨዋታ ጀመሩ።
ምን አይነት ጨዋታ?
አባትሽ ካርታ ካልተጫወቱ ብሎ ደረሰ።
ይሄን እንዴት እንደምጠጪው አውቃለሁ።
ካርታ ስትሉ ሰማሁ ልበል?
በደንብ ነው የማውቀው።
አይ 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 እኔ እንደዛ አላልኩም። የቤንጂ ነገር አሳስቦኝ ነው ያለ እድሜሽ ጠጣ ነበር ነው ያልኩት።
ምንም አይደለም። ከዚህ የባሰ አለ።
እንደዛ ነው ያልኩት። ሌላ ነገር ምንም አላልኩም።
ኧረ ምንም እማዬ።
እንደዛ አይደል ያልኩት ውዴ? አዎ።
አያቴ አባዬ እዚህ ያመጣኝ እኮ አያቴ ቁማር እየተጫወተ ስላየው ነው። ለዛ ነው ወደዚህ ያመጣኝ።
እኔ አላምንም። ያ ጅል እንደዛ እያደረገ መሆኑን በጭራሽ ማመን አልችልም። አሁን ሄጄ ነው የማስቆመው።
እማዬ ተመለሽ።
ሙና።
አቤት።
ሙና አብረሽ ነይ እሺ። የሆነ ነገር ማድረግ አለብኝ። ነይ ከኔ ጋር ነይ፣ ወደ ላይ እንውጣ።
እሺ።
ውይ ቶማስ፣ በድጋሚ እንደዚህ ጎበዝ እንደሆን ካልተናገርክም ነበር።
እንግዲህ
አሁን የመሄጃችን ሰዓት ደርሷል አይደል?
ውይ ጊዜው እንደዚህ እንዲሄድ አላወቅኩም ነበር። በሉ በቃ።
እኔም የብቸኝነት ሕይወቴን የተሰናበትኩት ይመስለኛል።
ኧረ ተው፣ እንዲህ ማድረግማ የለባችሁም። ሁላችሁም ፈሪ ናችሁ። ዋጋውን እጥፍ አደርገዋለሁ። ለሁላችሁም ክፍት ነው።
ቆይ አብዳል እንዴ ሚጌል?
ውይ ማሬ፣ ጨዋታ እኮ ነው። የሰርግ ግብዣ እኮ ነው።
በገንዘብ ነው? ደደብ እመስልሃለሁ እንዴ? ቆይ ሚጌል፣ ከዚህ በፊት በዚህ ቁማር የተነሳ ቤተሰቦቻችንን እንደበታተንካቸው ረሳው እንዴ? ሁለተኛ እድል አልሰጥህም። እሺ ሚጌል፣ አሁን ከልቤ ነው የምናገረው። እሺ።
አመሰግናለሁ።
ምን እየተካሄደ ነው? ምንድን ነው እንደዚህ ፈገግ ያስደረገሽ?
ከጋብርኤል ያዝቤክ ጋር ስነጋገር ነበር። ስለ ላይላ እና ቤተሰቦቿ ሁሉንም ነገር እንድከታተል የሚረዳኝ ጠበቃ ማለት ነው።
እንዴት ነው ታዲያ አዲስ መረጃ ሰጠሽ?
የላይላ አክስት ባል ሚጌል የተባለው ደካማ ጎን አለው። እሱም ምን መሰለህ? ቁማር።
እና አንቺ ስታስቢው ይሄ ይጠቅመናል?
የማጠቃበት ደካማ ጎን ነው። ፖል፣ የላይላና የጃሚል ሕይወት ባሸዋ ላይ የተሰራ ቤት ነው። ቀስ በቀስ ደግሞ መሰረቱን እሸረሽሯለሁ ቤታቸው እስኪፈርስ ድረስ። የምጀምረው ከቁማርተኛው ነው። የበቀሌ የመጀመሪያው ተጠቂ ነው። የላይላን እያንዳንዱን ዘመድና ጓደኛ ድክመት ነው የምጠቀመው። አባቴና እኔ ላይ ላደረጉት ነገር ሁሉም ዋጋ ይከፍሏታል።
ግን ረጅም ጊዜ ሊወስድ ይችላል እኮ።
እኔ አልቸኮልኩም ፖል። ምንም ነገር አያስቸኩልም።
ስሙኝ ሰዎች፣ አያቴ ለምንድን ነው እንደዚህ ተናዳ ሄደችው? አያቴ የሚያናድድ ነገር አድርጎ ነው እንዴ? የምታውቂው ነገር አለ?
ውይ እኔ አላውቅም። እሷን ጠይቂያት። እየመጡ ነው።
ሳንቲ ታተኛች እንዴ ልጆች?
አዎ እማዬ፣ አሁን ወደ ክፍል ሄደች። ምን ተፈጥሮ ነው?
ምክንያቱም ሁላችንም እንደ ቤተሰብ በቁም ነገር ማውራት ያለብን ነገር አለ። ለዛ ነው የፈለኩት።
ራኒያ አሁን ተይ በቃ።
ዝም በል አንተ፣ አፍን ዝጋ።
እባክሽ።
አፍን ዘግተህ ቁጭ በል።
እማዬ ደግሞ ለምንድን ነው አባዬን እንደዚህ የምትናገሪው?
አንቺም ብትሆኚ አፍሽን ዝጊ።
እማዬ እያስፈራራሽኝ እኮ ነው። ምንድን ነው?
በዚህ ሰዓት ቀላል ነገር አይደለም የሚሆነው። ይኸውልሽ አባትሽ የፍቅረኛሽን የሰርግ ግብዣ ወደ ካርታ ቀይሮት ቁጭ ብሏል። እሺ እላ ሲጫወቱ ነበር፣ ያውም በገንዘብ።
እና ምን ችግር አለው? ካርታ አይደል እንዴ?
እስካሁን ድረስ እኔ ላለማንሳት ሞክሬ ነበር። ከዚህ በኋላ ግን ዝም ብዬ መኖር አልችልም።
ራኒያ እባክሽ፣ እኔ አስፈላጊ አይደለም። አንድ ጊዜ ብቻ እኮ ነው። እንዴ
እንደዚህ አይነት ነገር ላይ አንድ የሚባል ነገር የለም። እንደዚህ አይነት ነገር በድጋሚ አላሳልፍም ብዬ ለራሴ ቃል ገብቼ ነበር።
ግን ምንድን ነው አያቴ?
አያትሽ የቁማር ሱስ አለበት። እሱን ማወቅ አለባችሁ።
አይ ራኒያ፣ እንደሱ አይደለም። እሱ ደግሞ እኮ ከረዥም ጊዜ በፊት ነበር።
አረ እንደዛ አይደለም። ቆይ ግን አንተ ትንሽ እንኳን አታፍርም እንዴ? ድጋሚ ልታራቁተን እየፈለግክ ነው? እንደዛ ነው? ንገረኝ ሚጌል።
ቆይ እማዬ፣ እስኪ አንዴ እሱ ይናገር።
አይ እኔ ነኝ የምናገረው። እኔ እናንተ ትናንሽ ልጆች እያላችሁ አባታችሁ በቁማር ሁሉንም ነገር አሳጥቶን ነበር። ሁሉንም ነገር ነው ያሳጣን። ቤታችንን፣ ንግዳችንን፣ ያጠራቀምነውን ገንዘብ ሁሉንም ነገር ነው ያሳጣን። ከዛ መደበቅ እንደማይችል ሲረዳ በስተመጨረሻ ለእኔ ነገረኝ። እኔ ነኝ ከዛ ሁሉ ችግር ያወጣሁት እኔ ራሴ።
ይህንን ያህል መጥፎ ነበር?
እኔ አቅራቢዎችን ማናገር ነበረብኝ። የቁማር ቤቱን አስተዳዳሪ ማውራት ነበረብኝ። ብቻዬን እሰራ ነበር። እኔ ባልሆን ኖሮ ጎዳና ተዳዳሪ ነበር የምንሆነው። ዋሻው እንዴ ሚጌል? እስኪ ተናገር አንተ። ዋሽቻለሁ? ሁሉንም ነገር ያስተካከልኩት እኔ ነኝ። እኔ አይደለሁም ሚጌል?
ተረጋጊ።
እና በሰዓቱ ደግሞ ያልፈታሁት በድጋሚ ቁማር የሚባል ነገር ጋር አልደርስም ስላለኝ ነበር። ግን አሁን ደረሰ።
ቁማር በሽታ ነው።
አዎ በሽታ ነው። አያትሽ የቁማር ችግር አለበት፣ ግን እድሜ ለባለቤቱ ሁሉንም ነገር አላጣም።
አዎ አንቺ አስተካክለሸዋል።
እኔም ቃል ገብቼ ነበር። አዎ ነበር። እንደዚህ አይነት ነገር ድጋሚ አላልፍም ብዬ ቃል ገብቼ ነበር። ደግሞ ቃሌን አከብራለሁ አይደል እንዴ ሚጌል? ቃሌን ማክበር አለብኝ።
ራኒያ እባክሽን፣ አንድ ጊዜ ብቻ እኮ ነው። በቃ ከዚህ በኋላ በጭራሽ የመጫወቻ ካርታ በድጋሚ አልነካም። እውነቴን ነው፣ እምልልሻለሁ።
እውነት ትምላለህ? ከዚህ በፊትም እኮ ምለልኝ ነበር፣ ግን አደረግከው። ድጋሚ እንደማይሆን እርግጠኛ መሆን ነበረብኝ። ደካማ ሰው ነህ ሚጌል፣ በጣም ደካማ ነህ።
የኔ ውድ ራኒያ፣ በጣም ወድሻለሁ። እኔ ቤተሰቤን በሙሉ ወዳለሁ። ራኒያ፣ እኔ አንቺን ካጣሁሽ።
አባዬ ተረጋጋ፣ ተረጋጊ እማዬ እባክሽ ተረጋጊ። ነገ እኮ ሰርጌ ነው፣ እባክሽን።
አንቺ አትጨነቂ እሺ፣ አትጨነቂ እሺ። ነገ ሰርግሽ ላይ ምንም እንዳልተፈጠረ ሰላማዊ ሰው ነው የምንመስለው። እሺ አታስቢ።
ራኒያ ባለቤቴ እኮ ነሽ። ለእኔ ከአንቺ የሚበልጥብኝ ነገር የለም።
አይደለውም ሚጌል፣ አይደለውም። ለአንተ ከምንም በላይ የሚበልጥብህ ቁማር ብቻ ነው፣ እርሱ ነው። ይኸውልህ አንተ መረጋጋት ትችላለህ። ሰርጉ እስኪያልፍ ድረስ ምንም ነገር አላወራም፣ ምንም አልናገርም።
ተረጋጊ እማዬ።
ይሄኔ አቶ ሚጌል ከሚስቱ ቁጣ እየዘነበበት ይሆናል። ወይዘሮ ራኒያ ኃይለኛ ነች። አንተ ግን አልፈራህም አለቃ? ዙሌካ እንደ እናቷ ብትሆንስ?
ዙሌካ በዓለም ላይ ምርጧ ሴት ነች። አንዳንዴ በጣም ቁጡ ነች፣ ግን እኔ እወድላታለሁ።